አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሙሰይር ቤተሰቦች መጣሁላችሁ መጣሁላችሁ።
ለማንኛውም መልካም በዓል እንዲሆንላችሁ በያላችሁበት አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንላችሁ ምኞቴን እገልጻለሁ።
መጥቻለሁ።
ምን ማለት እንዳለብኝ አላቅም።
አብረን እንድንሄድ ነው የመጣሁት።
ምን ምንድን ነው? ወዴት?
እኔ ጋር ነው፣ አብረን እንሄዳለን።
የት ነው አንተ ጋር?
መቼም እዚህ ሲኦል ውስጥ የሽ አልሄድም።
እንዴ የልጄን አባት ትዳሬን ቤቴን ትቼ ነው የምሄደው ከአንተ ጋር?
ችግር የለም፣ ልጁ ይወለዳል። ግን ከእሱ ጋር ግን አብረሻ እንድትኖሪ አልፈቅድልሽም።
እኔ ደግሞ ከእሱ ጋር ነው የምኖረው። እሱን ትቼ ደግሞ አልሄድም።
እንሄዳለን አልኩሽ፣ እንሄዳለን።
እኔ ደግሞ አልሄድም አልኩህ፣ አልሄድም። ህይወቴ ታልፋታለች እንጂ ከዚህ ቤት አልሄድም።
ኤልሳ የምርሽ ነው? ግን በዚህ ልክ ከአባትሽ አቶ ኤፍሬም ልመርጪ ነው?
ይሄ መምረጥ አለመምረጥ አይደለም። በቃ ይሄ ህይወት ነው። ትዳርሽን ተይ፣ ልጅሽን ያለ አባት አሳድጊ፣ አባት የሌለው ልጅ አሳድጊ ልትለኝ ነው?
ምረጭ።
ምን ይሄ ምርጫ ውስጥ የሚገባ ጥያቄ አይደለም።
እሺ፣ ወይ እሱ። እንዴት?
ልጅን ያለ አባት ላሳድገው፣ ትዳሬን የተከበርኩበትን ቦታ ትቼ ልሂድ? የእናንተ ጠላታሞቾች ናችሁና የኔ ትዳር ይቅር።
ስለዚህ ወደሽ ነው የገባሽዋ ታዲያ?
ወድጄ ገባሁም አልገባሁም አሁን ላይ ያለበትን ሁኔታ ነው ማየት ያለብን።
አየሁልሽ።
እርጉዝ ባልሆን ምናምን እሺ ነገሮች ሊሆኑ ይችላሉ። አሁን ግን በመሀላችን ልጅ አለ፣ በመሀላችን ልጅ አለ።
ምን ይሆናል?
ሆነም ቀረም ያስተሳስረናል። አይገባም እንዴ? ያስተሳስረናል።
አሀ፣ ከእሱ ጋር መተሳሰሩ ተመችቶሻል?
ተሳሰርን። በቃ ቢመቸኝም ባይመቸኝም ተሳሰርን። እወደዋለሁ። በቃ ይሄንን ነው መስማት የፈለገው። እወደዋለሁ እና እሱን ትቼ መሄድ አልችልም።
ትመርጫለሽ? እንግዲያውስ ትመርጫለሽ።
እንድመርጥ አታስገድደኝ።
ወይ እሱን ወይ እኔን።
እንድመርጥ አታስገድደኝ። በቃ ቤተሰብሽን በትኝ የምትል ከሆነ አንተ ቤተሰብ መበተን ስለለመድክ ይሁን። እናቴ ተው ከዚህ ሰውዬ ጋር እናቴ ብላለች። ከዚህ ሰውዬ ጋር አትስራ ብላለች። ከዚህ ሰውዬ ጋር አትስራ ብላለች። ከዚህ ሰውዬ ጋር አትስራ ብላለች።
ስራ አይደል እንዴ?
ስራ ነው። እናቴ ግን ክፋት ታውቅ ነበር።
ቆይ ቆይ፣ እስኪ ከቤተሰብ ጋር ምን የሚያገናኘው?
ቀድማ ታውቅ ነበር። ዝም በል አንተ፣ ከእሱ ጋር እያወራሁ እየነገርኩት ነው። አንተን እዚህ ጋር የሚያገባ
አባትሽ ምንድን ነው ቤተሰብ የመተነው?
ምንድን ነው የበተንኩት?
ምንድን ነው የበተነው? እስኪ
አትጩህ፣ እየነገርኩት ነው።
እኮ አባትሽ ምንድን ነው ቤተሰብ የበተነው?
ከዚህ ሰውዬ ጋር በመስራት ነው ቤተሰብ እኔንም እንደዛ እዛ አጎቴ ጋር ሄጄ ያንን ህይወት እንድኖር ያደርገው፣ ወንድሜም እህቴም ያልሆነ ቤተሰብ ጋር ሄደው እንዲኖር ያደርገው የራስ ጥፋት ነው።
ስራ አይደል እንዴ?
ስለዚህ አንተ ቤተሰብ በተንክና እኔም ልጅን ያላባት ላሳድግ ቤተሰብ እየነገርኩት አንተ ነው የበተንከው።
ትናገሪ ነው። እኔ አልበተንኩም ቤተሰብ።
ለዚህ ምትጥያቄ አንተ ነህ።
አሁን ወደዋለሁ ያልሽው ሰው ነው የበተነው።
የስራ አጋር አለመምረጥ
አንቺ ውጭ ለማመቻቸት ብለሽ እኔን ጭራሽ ትወቅሽኛለሽ። ቤተሰብ እኔ ቤተሰብ በትኛለሁ።
እንሂድ አትበለኝ፣ አልሄድም። በቃ እኔም የመጨረሻ ውሳኔ ነግሬሃለሁ። ትቼው አልሄድም።
መምረጫሽ ነው።
መርጫለሁ። በቃ ምርጫ መርጫለሁ። አልሄድም።
ምርጫሽ ከሆነ ችግር የለም።
በቃ እየነገርኩህ ትርፍ ቃል አይደለም።
ግን ትርፍ ቃል መናገር አይገባሽም።
በትኝ እያልከኝ እኮ ነው። የእኛ ቤተሰብ ተበትኗል። እናቴ የት እንዳለች አላውቅም።
የበተነው እኮ አንቺ
ምን አይነት ህይወት እንደሚኖሩ ታውቃለህ። የአንቺ ምንድን ነው? እሱ ላይ አትቀስም። እሱ ላይ ጣትህን አትቀስም።
ያገናኘን እኮ እኔና እሱ ስራ ስለ ወንድሜ ምንም አላጠፋም።
ለምን እሱ ብቻ ትላለች? ወንድሜም በል ወንድሜም በል ወንድምህንም ወንድምህን
ከጥቅሙ አኳያ ነው። ይሄ ግን እኮ ህይወት እኮ ነው ያጠፋው።
ጥቅም እንዴ ጥቅም
ኧረ ተረጂ፣ ትንሽ እንኳን ተረጂ።
አንተም ለመረዳት ሞክር። በቃ እኔም ቤተሰቤን ትቼ አልሄድም። በቃ ኑሮዬን በትኜ አልሄድም።
አንተ ራስን አረጋጋ። ራስን አረጋጋ።
ኑሮ አልሽው። እሺ።
በቃ አንተ የምታውቀው ጨካኙ ነው። እኔ ደግሞ የማውቀው መንገድ
እንጃ። እኔ ጤነኛ አትመስለኝም። ይቅርታ።
እኔም ተጠራጠረ።
እኔ የእውነት ኤልሳ እኔ ጤነኛ ነሽ ብዬ አላሰብኩም።
ጤነኛ ነኝ፣ በጣም
አይደለሽም።
ይኸውልሽ ከቻልሽ የእውነቴን ነው፣ ከቻልሽ ታይ ወይ ደግሞ ጸበል
ጤነኛ ነኝ። አንተ ነህ የማደርገውን ነገር የምትወስንልኝ። አንተ ነህ ሐኪም ቤት ልሂድ ጸበል ልሂድ የምትወስንልኝ።
በዚህ ልክ ታዲያ አባትሽ ላይ እንደዚህ አይነት ንግግሮች እንዴ!
ታገኘዋለች።
እኔ ኤልሳ ምን አይነት ስብዕና ነው ግን ያመጣሽው? አንቺ እኮ ትልልቅ ሰዎችን አለም አባትሽን አለም ትልልቅ ሰዎችን አለም እኩዮችሽን እንኳን ቀና ብለሽ እኮ እንደዚህ ደፍረሽ አትናገሪም።
አሁንም እንደዛ ለማድረግ ፈልጌ አይደለም፣ እንደዛ ለማለት ፈልጌ አይደለም። እናንተ ነገሮችን የምታዩበት መንገድ ነው
አባትሽ እኮ
እየበሉ አይደለም። በጣም ተጎድቻለሁ፣ አዝኛለሁ። አባቴም እንደዚህ ሆኖ በማየቴ በጣም እኔ ነኝ የማውቀው አባቴ። አንተ እንድትረዳኝ እኮ አይደለም እየነገርኩህ ያለሁት፣ የውስጤን እየነገርኩህ
ልረዳሽ ካልፈለግሽ ታዲያ ምን ይጠቅመኛል? አዘንሽ አላዘንሽ በቃ ተመችቶሽ ነው የምትኖሪው። አለቀ። መርጠሻል። አሁን ምርጫሽ ግን እጅሽን ነው የምታገኘው። ጥሩ ህይወት ውስጥ ያለሽ እንዳይመስልሽ። አሁን የመጨረሻ እድል ነው የምሰጥሽ። ቤተሰቦቻችንን እንሰብስብ አብረን እስቲ በዚህ አዲስ ዓመት እንኳን ጥሩ ነገር እናደርግ። እናትሽንም እንፈልጋት፣ ቤተሰቦቻችንን ሰብስበን አንድ እናድርገው። የመጨረሻ አንድ እድል ልስጥሽ።
እሺ እንሰብሰብ፣ ግን ትዳርሽን ባልሽን ተይ አትበለኝ። በቃ እንደዚህ ወርቁን እናውርድ። እኔም ከሱ ጋር በትዳር ልጆችም ወለድኩ። ኤፍሬም በቂ ሀብት አለው።
አዎ በቂ ሀብት አለው። ነገር ግን ያ በቂ ሀብቱ ማለት ነው እስከ ዛሬ ድረስ አባትሽን እዛ አጉሮ ያካበተው ሀብት ነው። ከዛ ባሻገር ደግሞ የስንት ሰውን እንባ እያፈሰሰ ያመጣው
እንደሱ አይደለም።